ቀጣዩ ምርጫና የፖለቲካ ስርዓቱ ሕግን ብቻ መሰረት ያደረገ እንዲሆን የተለያዩ ተግባራት እየተከናወኑ መሆኑ ተገለጸ። ይህ የተገለጸው በቀጣዩ ሀገራዊ ምርጫ ላይ የፌዴራል ፍርድ ቤቶች የሚኖራቸውን ሚና በተመለከተ እየተሰጠ ባለው ስልጠና ላይ ነው። የምርጫ ሕጉና የፌዴራል ፍርድ ቤቶች ሚና በሚል ርዕስ እየተሰጠ በሚገኘው ይህ ስልጠና ምርጫን በተመለከተው አዋጅ ዙሪያና ወደ ፍርድ ቤት የሚቀርቡ አከራካሪ ጉዳዮች ላይ ያተኮረ ነው። በስልጠናው ላይ ንግግር ያደረጉት የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሰለሞን አረዳ ቀጣዩ ምርጫና የፖለቲካ ስርዓቱ ሕግን ብቻ መሰረት ያደረገ እንዲሆን የተለያዩ ተግባራት እየተከናወኑ መሆናቸውን መግለጻቸውን የዘገበው ሪፖርተራችን ኢዮብ ሞገስ ነው። ይህንኑ ጉዳይ እየተከታተለ የሚገኘው ሪፖርተራችን ኢዮብ ሞገስ ተጨማሪ መረጃ ሊሰጠን ከስፍራው በቀጥታ የስልክ መስመራችን ላይ ነው በቀጥታ የሚገኘው። ኢዮብ እንደምን ውለሃል? በቀጣዩ ምርጫ የፍርድ ቤቶችን ሚና በተመለከተ የተነሱ ሀሳቦች ምንድን ናቸው የሚሉት ነጥቦች ላይ ብቻ አትኩርልኝ።
አመሰግናለሁ ተመስገን። እንግዲህ በዛሬው ዕለት ቀደም ሲል አንተም እንደገለጽከው በዚህ በአዲስ አበባ በምርጫ ሂደቱ ላይ ፍርድ ቤቶች በተለይም የፌዴራል ፍርድ ቤቶች ምን አይነት ሚና ሊኖራቸው ይገባል በሚለው ርዕሰ ጉዳይ ላይ ነው ስልጠና እየተሰጠ የሚገኘው። የስልጠና አንድ ቀን የሚፈጅና ከዛም ላቅ ላለ ጊዜም እንደዚሁ የሚሰጥ ይሆናል። ስልጠናው በዋናነት በምርጫ ሕጉ ላይ ያሉ ጉዳዮችን በማስመልከት ለዳኞች ገለጻ ማድረግና ግንዛቤ እንዲጨብጡ ማድረግን ያለመ ነው። ከዚህም በተጨማሪ ደግሞ ከምርጫ ጋር የተያያዙ አከራካሪ ጉዳዮችን ምን ሊሆኑ ይችላሉ፣ እንዴት መታየት ይገባቸዋል በሚለው ጉዳይ ላይም የተለያዩ ነጥቦች እየተነሱ ነው የቆዩት። እዚህ ጉዳይ ላይም ደግሞ የተለያዩ ሀሳቦች ተነስተዋል። ለአብነት የተነሳው ነገር ምንድን ነው? በምርጫን ጉዳይ በተመለከተ የሚቋቋሙ ችሎቶች ይኖራሉ። በመደበኛ ፍርድ ቤቶች ውስጥ ከምርጫ ጋር የተያያዙ ችግሮችን እንደዚሁም ደግሞ ክርክሮችንና የተለያዩ ጉዳዮችን እልባት ለመስጠትና መፍትሄ ለመስጠት የሚያስችሉ የተለያዩ ችሎቶች ተደራጅተው ወደ ስራ እንደሚገቡ ነው የተጠቆመው። ሌሎች ጉዳዮችን ደግሞ በተመለከተ ደግሞ የፌዴራል የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንትና የፌዴራል ፍርድ ቤቶች ቃል አቀባይ አቶ ተስፋዬ ነዋይ አጠገብ ይገኛሉ። ከእሳቸው ጋር ቆይታ አድርጋለሁ። አመሰግናለሁ አቶ ተስፋዬ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ። እስኪ በቅድሚያ የስልጠናው ዓላማ ምንን ያሰበ ነው?
እሺ፣ እኔም አመሰግናለሁ እድሉ ስለተሰጠኝ። እንግዲህ በሀገራችን ዘንድሮ ከሚደረጉ ሁነቶች ውስጥ ትልቁ ሁነት የስድስተኛ ጠቅላላ ምርጫ ነው። በዚህ ምርጫ ላይ በተለይ አዋጅ ቁጥር 1162 2011ን በተመለከተ የተለያዩ አካላቶች ስልጣን ተሰጥቷቸዋል። ከነዚህ አካላቶች ውስጥ በግንባር ቀደምትነት ሊነሳ የሚችለው የፍርድ ቤት ነው፣ የዳኝነት አካሉ ነው። የዳኝነት አካሉ በተለይ የምርጫ ጉዳዮች፣ አከራካሪ የሆኑ ምርጫ ጉዳዮች በሚቀርቡበት ወቅት እነዚህ ጉዳዮች የትኛው ፍርድ ቤት ደረጃ መቅረብ መቻል አለባቸው፣ በምን ያህል ጊዜ ውስጥ እልባት ሊሰጣቸው ይገባል የሚል ተደንግጓል። ስለሆነም እያደረግን ያለነው ምንድን ነው? በአዋጁ ላይ በተቀመጠው አግባብ ዳኞቻችን በአጭር ጊዜ ውስጥ አከራካሪ የምርጫ ጉዳዮችን፣ አከራካሪ የምርጫ ጉዳዮች ሲባሉ ለምሳሌ ከመራጮች ምዝገባ ጋር የተያያዘ፣ ከእጩዎች ምዝገባ ጋር የተያያዘ፣ በድምፅ አሰጣጥ ሂደት ላይ የሚፈጸሙ ተገቢ ያልሆኑ ተግባራትን በተመለከተ፣ የድምፅ ቆጠራ ሂደት ላይ እንደዚሁም ውጤት ላይ እንደዚሁም የስነ ምግባር ጉዳዮች ላይ ተገቢ ያልሆነ ተግባር ተፈጽሟል በሚል በተለያዩ የምርጫ አደረጃጀቶች ታይተው ወደ ፍርድ ቤቶች በቅሬታ መልክ፣ በአቤቱታ መልክ፣ በይግባኝ መልክ ሊቀርቡ እንደሚችሉ አዋጁ በግልጽ አመላክቷል። ስለሆነም እንደ ፌዴራል ፍርድ ቤቶች እነዚህ አከራካሪ የምርጫ ጉዳዮች በተቀመጠላቸው ጊዜ ውስጥ እልባት በመስጠት አለመግባባቶቹን ለመፍታት እንዲያስችል የግንዛቤ ማስጨበጫ የስልጠና ስራዎችን ማከናወን መቻል አለብን። በዚህ አግባብ ወደ 450 ለሚሆኑ የፌዴራል ፍርድ ቤት ዳኞች ስልጠና የመስጠት ሂደት ውስጥ ቆይተናል። ዛሬና ነገ 300 ለሚሆኑ የፌዴራል ፍርድ ቤት ዳኞች ስልጠና ይሰጣል ማለት ነው። እንደ ፌዴራል ፍርድ ቤቶች ይህን ሀገራዊ ምርጫ የህግ የበላይነትን ባረጋገጠ መልኩ፣ የምርጫ ህጉን ታሳቢ ባደረገ መልኩ፣ እንደዚሁም ደግሞ የምርጫውን ፍትሐዊነት፣ የምርጫ ፍትሐዊነት ስንል የምርጫው በማህበረሰቡ ተቀባይነት እንዲኖረው ለማድረግ የግጭት አፈታት ስርዓቱን ማዕከል ባደረገ መልኩ ለመስራት እንድንችል ነው እንደዚህ አይነት ቅድመ ዝግጅት እየሰራን ያለ ነው። እንዳልኩት ለዳኞች የስልጠና ፕሮግራም ማዘጋጀት እንደተጠበቀ ሆኖ ደግሞ ችሎቶች መደራጀት አለባቸው። በአዋጁ ላይ እንደተመላከተው የመራጮች ምዝገባ ከመደረጉ ከአንድ ወር በፊት የምርጫ ጉዳዮችን ሊያስተናግዱ የሚችሉ ችሎቶች መደራጀት እንዳለባቸው በአዋጁ ላይ ተመላክቷል። በአሁኑ ወቅት የመራጮች ምዝገባ የሚደረገው የካቲት 22 ነው። ስለሆነም ከአንድ ወር በፊት ሲባል ከጥር 22 በፊት የምርጫ ጉዳዮች ላይ የሚሰሩ ዳኞችን፣ ችሎቶችን የማደራጀት ስራ መስራት ይጠበቅብናል ማለት ነው። ስለሆነም እንደ ፌዴራል ፍርድ ቤቶች በመጀመሪያ በከፍተኛና በጠቅላይ ፍርድ ቤት የሚቀርቡ ጉዳዮችን ሊያስተናግዱ የሚችሉ ዳኞችን የመመደብ ስራዎችን ለማከናወን እየሰራን ነው የምንገኘው። በሌላ መልኩ የምርጫ ጉዳዮች እንደሚታወቀው እጅግ በጣም ሴንሲቲቭ ጉዳዮች ናቸው። ፉክክር ያለበት፣ ክርክር ያለበት፣ ውድድር ያለበት ጉዳይ ነው። በዚህ ክርክርና ውድድር ባለበት ጉዳይ ላይ ተገቢ ያልሆነ ተግባር ተፈጽሟል የሚል የፖለቲካ ፓርቲ እጩ ተወዳዳሪ፣ መራጭ፣ እንደዚሁም ደግሞ አጠቃላይ ማህበረሰቡ ተገቢ ያልሆነ ተግባር ተፈጽሟል ሲል ወደ ፍርድ ቤት መጥቶ ጉዳዩን ለፍርድ ቤት በማስረጃ አቅርቦ ፍርድ ቤቶችን በአፋጣኝ ውሳኔ እንዲሰጡ ማድረግ ነው ተገቢ የሚሆነው ማለት ነው። ከዛ በወጣ መልኩ የምርጫ ሕጉ ከሚያስቀምጠው ውጪ ተገቢ ያልሆኑ ተግባራትን ለማረም የሚደረጉ ነገሮች በሀገራችን እየተጀመረ ያለውን የዲሞክራሲ ስርዓት ግንባታን በለው የሕግ የበላይነት ማረጋገጥ ላይ ችግር ሊፈጥር ይችላል ነው። እንደ ፍርድ ቤት በተለይ የሚቀርቡ አከራካሪ የምርጫ ጉዳዮችን የፍርድ ቤቱን ግለሰባዊ ተቋማዊ ነጻነት እንደዚሁም ደግሞ የዳኞችን ነጻነት ባልተጋፋ መልኩ፣ ባልተናካ መልኩ ዳኞቻችን ነጻ ሆነው እንዲሰሩ እንፈልጋለን። ስለሆነም የፍርድ ቤት ነጻነት በጣም መከበር መቻል አለበት። ይሄ ነጻ የሆነ ፍርድ ቤት፣ ተቋማዊ ነጻነቱ የተጠበቀ ፍርድ ቤት፣ ዳኝነታዊ ነጻነቱ የተጠበቀ ዳኛ እንዲኖር ለማድረግ የሚቀርቡ ጉዳዮችን ያለምንም ተጽዕኖ በዳኞች ነጻ እይታ የሕግና የማስረጃ እንደዚሁም ደግሞ የፍሬ ነገር እይታ ብቻ እንዲወስኑ ለማድረግ ሁሉም አካል ኃላፊነት ያለበት መሆኑን ነው በዚህ አጋጣሚ መግለጽ የምፈልገው። እንደ ፌዴራል ፍርድ ቤቶች ቀጣዩ ምርጫ የሕግ የበላይነት የተረጋገጠበት እንዲሆን፣ ሕግን በተከተለ መልኩ አለመግባባቶች እንዲፈቱ ለማድረግ በሚያስችል መልኩ ዝግጅቶችን እያደረግን ያለ ነው። ብቻችንን ውጤታማ ልንሆን አንችልም። ሁሉም የፖለቲካ ተዋናዮች የምርጫ ሕጉን ብቻ ተከትለው እንቅስቃሴ የሚያደርጉ ከሆነ እኛም የሚቀርቡልን ጉዳዮች አስተናግደን ውሳኔ ለመስጠት ዝግጁ መሆናችንን ነው መግለጽ የምችለው።
እሺ፣ አመሰግናለሁ አቶ ተስፋዬ። እንግዲህ ተመልካቾቻችን እንደገለጹት እንግዲህ የሚደራጁት ችሎቶች የምርጫ ጉዳዮችን የሚከታተሉ ይሆናል። ሌሎች ጉዳዮችን ደግሞ በማታ የዜና ወጃ እንመለስበታለን። ተመስገን።